ከእግዚአብሔር ፍቃድ ፈቀቅ አትበል። ኢየሱስ ክርስቶስ ኢየሩሳሌም ገብቶ ወንጌል ይሰብክ ነበረ። ሰዎች ይድኑ ነበር፣ ከአጋንንት ነፃ ይወጡ ነበር። ሄሮዶስ ተናወጠ፣ ፈራ። አያችሁ፣ ስፍራችሁ ላይ ስትቆዩ ሰይጣን ይፈራችኋል። ስፍራው ላይ የማይቆየውን ሰው ሰይጣን አይፈራውም። ኢየሱስ በስፍራው ላይ ስለነበረ ሄሮዶስ ፈራው። ሊገለውም ደግሞ ይመካከል ነበር። ከፈሪሳውያንና ከጸሐፍት አንዳንዶች ኢየሱስን ይወዱት ነበር ይላል። ኢየሱስንም ስለሚወዱት፣ የሚገርማችሁ ከፈሪሳውያን መካከል ከጸሐፍት መካከል ኢየሱስን ይወዱት ነበር፣ ነገር ግን አይወዱትም። የሚወዱ የሚመስሉ ነገር ግን ከስፍራ የሚያስለቅቁ የሚወዱ አይደሉም። ስፍራን አስለቅቀው ከእግዚአብሔር ክብር የሚያወጡ ናቸው። ዛሬ እነግራችኋለሁ፣ ከስፍራችሁ የሚያወጧችሁ፣ የሚወዷችሁ የሚመስሏችሁ፣ ከዙሪያችሁ የሚያወጣ የሚለይ የእግዚአብሔር ክብር በእናንተ ላይ ይመጣል። ስለዚህ ለኢየሱስ ሚራሩ መስሎ እኛ ሰምተናል፣ ወሬ አድምጠናል፣ በሄሮድስ መንግስት ሰምተናል፣ ጭምጭምታ አድምጠናል። እኛ አንተን እንወዳለን። ስለዚህ ኢየሩሳሌምን ለቀህ ውጣ አሉት። ኢየሱስም ሂዱና ለዛች ቀበሮ ንገሯት። ኢየሱስ ክርስቶስ የሄሮድስን መንፈስ እንደ ሴት ነው ያወራው። ሴት ቀበሮ ጨካኝ ናት፣ ሳትራራ የምትገድል ናት። ለዛ ነው ሄዳችሁ ለዛች ቀበሮ ምን አድርጉ ንገሯት፣ እኔ ዛሬም ነገም እፈውሳለሁ፣ አጋንንቶችን አስወጣለሁ። እኔ ስራ አለብኝ፣ ስፍራዬን አልለቅም አለ። ሰይጣን የመጀመሪያ በሕይወት ላይ እግዚአብሔር ያስቀመጠውን ጸጋ ፍርሃትን በመልቀቅ ስፍራን እንድትለቅ ነው የሚያደርገው። ወዳጅ የሚመስሉ የሚራሩ አይደሉም፣ የሚገድሉ ናቸው። ከእግዚአብሔር ፍቃድ የወጣ ቀን መሞት ነው የሚጀምረው፣ መጥፋት ነው የሚጀምረው። ፍርሃትን በመልቀቅ ሰይጣን ኢኮኖሚ በማሳጣት፣ ባዶነትን በመርጨት በብዙ አይነት መንገድ ነው የሄሮዶስ መንፈስ ዛሬም በተለያየ መንገድ ይንቀሳቀሳል። በተለያየ ለእግዚአብሔር ተለይተው ትንቢት የሚፈጸምበት ቦታ ላይ ሰይጣን እንድትቆይ አይፈልግም። እግዚአብሔር የሚሰራብሽ ቦታ ላይ፣ ስፍራ ላይ ጠላት እንድትቆይ አይፈልግም። የሄሮዶስ መንፈስ የሚገድል የቀበሮ መንፈስ ነው። ጨካኝ መንፈስ ነው። ለሕፃናት አይራራም። ለነ ዮሐንስ አራራም። አንገትን ይቆርጣል፣ ይገድላል። አያችሁ፣ የሚገድል መንፈስ ዛሬ የብዙዎችን ጸጋ እየገደለ ያለ፣ የብዙዎችን ህልም እየገደለ ያለ፣ የብዙዎችን ራእይ እየገደለ ያለ ይህ መንፈስ በኢየሱስ ስም የተዋረደ ይሁን። ወዳጆቼ፣ ስፍራ መልቀቅ ማለት ከዚህ ወንበር ተነስተህ ሌላ ወንበር ላይ መቀመጥ አይደለም። ሌላ church ላይ መቀመጥ አይደለም። ስፍራ መልቀቅ ማለት ወዳጆቼ የሆነ ነገር በቃ ያንተ ነገር ተቀይሮ ሌላ ሀገር መሄድ አይደለም። ስፍራ መልቀቅ ማለት እግዚአብሔር ካስቀመጠ ቦታ መነሳት ማለት ነው። እግዚአብሔር የሚሰራውን ጸጋ መልቀቅ ማለት ነው። ስፍራህን ስትለቅ ነው ሰይጣን ደስ የሚለው። እግዚአብሔርን ማገልገል ማለት ሱፍ ለብሶ መቆም አይደለም። Mic መያዝ አይደለም። የቃል ስብከት አሰባበክን ማወቅ አይደለም። እግዚአብሔርን ማገልገል ማለት በስፍራ መቀመጥ ነው። እግዚአብሔርን ማገልገል ማለት ስፍራህን ጠብቀህ ለሰይጣን እሳት መሆን ነው። አያችሁ፣ ስፍራችሁን ስትጠብቁ ሰይጣን ብዙ አይነት ድምጾችን ይልካል። በሰው ይልካል፣ በበሽታ ይልካል፣ በሁኔታ ይልካል፣ በማጣት ይልካል፣ በተለያየ መንገድ ይልካል። እግዚአብሔር ግን ስፍራችሁን ስትጠብቁ የእናንተን ዋጋ ከሰማይ ይከፍላችኋል። ያንቺን ዋጋ ከሰማይ ይከፍልሻል። አንተ ስፍራ ሳትጠብቅ የምትሰብከው ስብከት፣ የምትዘምረው መዝሙር፣ የምታመጣው ትንቢት ምንም አይሰራም። እንደ ጨዋታ ነው፣ እንደ ዕቃቃ ነው። ህይወት ያለበት ነገር ነው ትውልድን የሚፈውሰው። ህይወት ያለበትም ነገር ነው እግዚአብሔር የሚንቀሳቀሰው። ወዳጆቼ፣ ሰይጣን አሁን ብዙ ቅዱሳንን አይዋጋም። ብዙ ቅዱሳን ከሰይጣን ጋር ምንም አይነት ነገር ማድረግ አይፈልጉም። ብቻ ትንቢቷን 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 ትንቢቷም አትፈጸምም። ይዛችሁ ወገባችሁ ከሚሰበር፣ እድሜያችሁ ከሚሄድ ወደ ስፍራችሁ ተመለሱ። ስፍራችሁ ላይ ስትሆኑ ሰይጣን መንጫጫት ይጀምራል። በሽታ መንጫጫት ይጀምራል። ከተደበቀበት እየጮኸ ማውጣት ይጀምራል። እናንተ ስፍራችሁ ላይ በቆያችሁ ጊዜ ነው ጠላት መናወጥ የሚጀምረው። ሞታችሁን ለሚፈልጉ ለነሱ አትወድቁ። ጤንነት እንዲቀጥል ትፈልጋለህ። ሰላም እንዲቀጥል ትፈልጋለህ። በእድሜ በዚህ ምድር ላይ እግዚአብሔር ባርኮ መኖር ትፈልጋለህ። በዚህ ምድር ላይ እግዚአብሔር በአንተ ያየውን እንዲሰራ ትፈልጋለህ። ያጠፋውን እሳት እንደገና ማንደድ ጀምር። አየህ፣ እባብ ተቆጥቶ የሚወጣው እሳት ካየ ነው። እሳት ካለ እሳቱ የሚያናውጥህን ይበላዋል።
እያሟሟቀ የሚፈውስ ጌታ አይደለም ያለን፣ እየሰራ እያጠራ ስፍራን ስትለቅ ነው እግዚአብሔር የምትረሳው። ሳምሶን በቃ ችግር የለውም። አሁን ብዙ ቤተ ክርስቲያን ብዙ አገልጋዮች ጋር የበዛው ታምር የመሰላቸው እግዚአብሔር ከነሱ ጋር ተጨባብጦ ቀጥል ልጄ፣ አይዞሽ፣ ቀጥይ፣ wow ተመችተሽኛል ያላቸው የመሰላቸው ልክ ሳምሶን ደሊላን ኪዳን የሌላትን ካፈቀረ በኋላ ደሊላ እግሩን ስታስር ፍልስጤማውያን ግቡ ስትል ሲገቡ ብጥስጥስ ሲያደርግ ፈርተው ይሮጡ ነበር። በቃ አሁን ለካ ይሰራል፣ ለካ እግዚአብሔር ተስማምቷል። እግዚአብሔር ከማን ጋር ተስማምቷል? ከደሊላ ጋር። እሷ ታፋ ላይ የተኛው ነው፣ እየደነስኩ ነው፣ እየጨፈርኩ ነው፣ እግዚአብሔር ተስማምቷል ብሎ አይምሮን አሳምኗል። ስለዚህ እንደገና እጁን ስታስር እጁንም እንደገና ፍልስጤም ሲመጡ ይበጣጥስ ነበረ። ሌላ ሌላ ቦታ ስታስረው ይበጣጥስ ነበር። በዚህ የተነሳ እግዚአብሔር የተስማማ መስሎታል። እግዚአብሔር አልተስማማም። እግዚአብሔር ከደሊላ እስኪለይ እየጠበቀው ነው። እግዚአብሔር ከኃጢአት ጋር አልተስማማም። እግዚአብሔር ከደሊላ እንድትለይ እየጠበቀ ነው። የሚገርማችሁ ነገር እንደገና ደሊላ ለካ አታፈቅረኝም፣ ለካ አትወደኝም፣ ለካ ለኔ ፍቅር የለህም፣ ለካ አንተ ለኔ መኖር አትችልም እያለች ስጨቀጭቀው ኃይል የት ነው ያለው? ስፍራን እየጠበክ የምታገለግልበት፣ እግዚአብሔርን የምትፈራበት ቅንነት ያለው እግዚአብሔር ዓላማውን አንተ ላይ ያስቀመጠው የቱ ጋር? እሱን ካልነገርከኝ በቃ እንፋታ አለች። ሳምሶንም ጸጉሬ ላይ ነው አለ። ቶሎ ነገራት። ኤልዛቤል ዋና ቦታን እስክታገኝ ነው። ከዛ በኋላ ካንተ ጋር አትቀጥልም። ከእሷ ጋር ብዙ ይቀጥለዋል። አንተን ታባርሃለች። ሁለት አይነን ጎርጉራ ነው የምታወጣው። እንደ አሻንጉሊት ትሆናለህ። ዛሬ የሞቃችሁ ኃጢአት ሰፈር ሙቀት የተሰማችሁ አሻንጉሊት ትሆናላችሁ። ውርደታችሁ የከፋ ይሆናል። ውርደታችሁ አደባባይ ላይ ይሆናል። ሳምሶን አደባባይ በፍልስጤም እጅ ላይ ወደቀ። እንደ አሻንጉሊት ሁለት አይኑን አውጥተው ይጫወቱበት ነበር። በቃ ችግር የለውም፣ ችግር አለው። እስክትመለስ ነው እግዚአብሔር እየጠበቀ ያለው። ተስማምቶ አይደለም። እግር ሲታሰር እግዚአብሔር የተዝናና እንዳይመስል፣ እጅ ሲታሰር መንፈሳዊ አይን ሲታወር እግዚአብሔር ካንተ ጋር የተስማማ እንዳይመስል። እስኪመለስ ድረስ እግዚአብሔር ማንን ይጠብቀው ነበር? ሳምሶን። ስፍራችሁን ስትጠብቁ የሰይጣንን ኃይል ባለበት ቦታ ምን አይነት እንደሆነ እግዚአብሔር ያሳያችሁ። መልስን የምትመልሱበት ኃይል ይሰጣችኋል። እናንተ አትለቁም። ዋና ነኝ ያለውን ልታስለቅቁ መልእክት ትልካላችሁ። ዛሬ ነገራችኋለሁ። መልእክት ከውስጣችሁ ይወጣል። የእግዚአብሔር ድምፅ ከውስጣችሁ ይወጣል። የእግዚአብሔር ዓላማ ከውስጣችሁ ይወጣል። የእግዚአብሔር ጸጋ በውስጣችሁ ይበራል።